እንደምን ዋላችሁ የተወደዳችሁ የፕሮግራማችን ተከታታዮች፣ ይህ ማህበራዊ ዋስትና ላይ ትኩረት አድርጎ የሚቀርብላችሁ ዝግጅታችን ነው። የመንግስት ሰራተኞች ማህበራዊ ዋስትና ኤጀንሲ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር በኤፍኤም አዲስ 97.1 የሚቀርብ ነው። ዘነቡ አደም ነኝ። ከኛ ጋር ቆዩ። የመንግስት ማህበራዊ ዋስትና ኤጀንሲ በዋናነት የስራ ዘመን ሲጠናቀቅ የሚከፈል የጡረታ አበል፣ የተተኪ አበል፣ የጉዳትና የጤና ጉድለት አበል ላይ አተኩሮ የሚሰራ ተቋም እንደመሆኑ ባለፉት 6 ወራት ምን ታቀዱ፣ የትኞቹ ተከወኑ፣ የትኞቹስ አልተከናወኑም ብለን ኤጀንሲውን ጠይቀናል። የቀጣይ የግማሽ ዓመት እቅድን በጨረፍታም እንመለከታለን። አቶ አሰፋ ማናየህ በመንግስት ሰራተኞች ማህበራዊ ዋስትና ኤጀንሲ የእቅድ ጥናትና ሪፎርም ዳይሬክቶሬት ዳይሬክተር ናቸው።
አራት ዋና ዋና የሆኑ የትኩረት ጉዳዮችን ለማሳካት ነው ያቀድናቸው። እነዚህ አራት ዋና ዋና የትኩረት ጉዳዮች አንደኛ የአገልግሎት አሰጣጥን ማዘመን ነው። ሁለተኛ የጡረታ ፈንድን የማዳበር ስራ የመስራት ነው። ሶስተኛ አደረጃጀትና አሰራርን የማሻሻል፣ አራተኛ ያሉ ፕሮጀክቶችን አፈጻጸም በማሳደግ እና በማጠናከር ግቦቻችንን ማሳካት የሚሉ አራት ዋና የትኩረት ጉዳዮችን ይዘን ነው 8 ግቦችን ነድፈን የተነሳ ነው ማለት ነው። በእነዚህ 8 ግቦች እንግዲህ ያሳካናቸው ጥሩ ደረጃ ላይ ያሉ አሉ፣ በተወሰነ ደረጃ ደግሞ ውስንነት ያለባቸው አፈጻጸሞች አሉ ማለት ነው። ለምሳሌ እንግዲህ ከተገልጋይ አንጻር ስንመለከት ሁለት ግቦች ናቸው ያሉን። ተደራሽነትን የማስፋትና መረጃ አቅርቦትን ለተገልጋዮቻችን የማድረስ ስራ ነው። ሁለተኛው የምዝገባ የአበል ውሳኔ አገልግሎቶችን በማጠናከር ተገልጋዮቻችንን ማርካት ነው። በእነዚህ ሁለት ግቦች ከሰራናቸው ስራዎች መካከል ተደራሽነትን ከማስፋት አንጻር 5 ጽህፈት ቤቶችን በዚህ 6 ወር ውስጥ ከፍተን ወደ 100,000 የሚጠጉ ተገልጋዮችን ተደራሽ ማድረግ ነው። በቅርበት አገልግሎት እንዲያገኙ ማድረግ ነው። 7 ጽህፈት ቤቶችን ከፍተን ከእቅድ በላይ ማከናወን ችለናል። የመስተዳድር አካላት ጥሩ ትብብር በማድረጋቸው የእኛም ጽህፈት ቤቶች ቅርንጫፎቻችንና ሪጅኖቻችን በመንቀሳቀሳቸው 7 ጽህፈት ቤቶችን መክፈት ችለናል። በእነዚህ 7 ጽህፈት ቤቶች 105,000 አካባቢ ተገልጋዮቻችን አገልግሎቶችን በቅርበት እንዲያገኙ ማድረግ ችለናል። ከዚህ ጋር በተያያዘ የጡረታ ባለመብቶቻችን እንደሚታወቀው ያው ብዙዎቹ አቅመ ደካሞች ናቸው። ማለትም ከእድሜ ጋር ተያይዞ፣ ከጤና ጋር ተያይዞ እንዲሁ ደግሞ አካል ጉዳተኞችም ናቸው ብዙዎቹ። በቅርበት አገልግሎት እንዲያገኙ ከክፍያ አንጻር ማለት ነው የጡረታ አበላቸውን በቅርበት እንዲያገኙ ለማድረግ ወደ 100,000 እንደዚሁ እነሱንም ወደ ባንክ በማዛወር በባንክ ተጠቃሚ ሆነው አገልግሎት እንዲያገኙ ለማድረግ ነው ያቀድነው። በዚህ 6 ወር ውስጥ ወደ 161,000 የጡረታ ባለመብቶችን ወደ ባንክ አሸጋግረን ባንኮች ባሉባቸው ቅርንጫፎች ሁሉ አገልግሎቶችን እንዲያገኙ ማድረግ ችለናል ማለት ነው። ከዚሁ አንጻር ሌሎች እንግዲህ ስራዎች አሉ። ለምሳሌ የመረጃ አቅርቦትን የማስፋትና የማሳደግ ተገልጋዮቻችን እንዲያገኙ ለማድረግ ነው። ወደ 1.7 ሚሊዮን አካባቢ ነው በአመቱ ያቀድነው። እስካሁን ድረስ ወደ 1.6 ሚሊዮን አካባቢ የመረጃ ተደራሽ ማድረግ ችለናል ማለት ነው። ከዚህ አንጻር በጥሩ ሁኔታ ለመስራት ያስቻለን የ pocket size ወይም ደግሞ በኪስ ለመያዝ የምትመች አነስ ያለች የመረጃ መስጫ፣ እግረ መንገዴ ላንቺ ልስጥሽ፣ የመረጃ መስጫ መጽሔት አዘጋጅተን በዚች መጽሔት አንድ ሰው ቢያንስ አንድ ጊዜ ካነበቡ በኋላ ለሌላ ተገልጋይ ያሳልፋል። አብረው እስከ 5 ሰው ድረስ ሊያነበው ይችላል። እኛ ግን አንድ ሰው አንድ መጽሔትን አንድ ሰው አንብቧል ብለን ወስደን ወደ 1.6 ሚሊዮን አካባቢ ተደራሽ ማድረግ ችለናል ማለት ነው።
የጡረታ ባለመብቶች ከቦታ ቦታ ሲዘዋወሩ የጡረታ አበላቸውን በአቅራቢያቸው እንዲያገኙ ለማስቻል በየአቅራቢያቸው ጽሕፈት ቤቶችን በመክፈት አገልግሎት ያገኙትን ጨምሮ የመታወቂያ እድሳት የተደረገላቸው ሰራተኞች በግማሽ ዓመቱ ወደ 59 ሺህ የሚጠጉ መሆናቸውን የገለጹልን ኃላፊው ከሚመለከታቸው ተቋማት መሰብሰብ ያለበት ገቢም በአግባቡ የተሰበሰበ በመሆኑ ጥሩ አፈጻጸም ነበረው በማለት ውስንነት የታየባቸው አፈጻጸሞችንም አንስተዋል።
ዝቅ አለ ብለን የምንወስደው በውስጥ አሰራር ላይ ተቋማችን ሪፎርም ላይ ነው ያለው። የለውጥ ሂደት ውስጥ ገብተናል። መንግስትም በሚያውቀው አቅጣጫ ማለት ነው። ሪፎርማችንን በወቅቱ ከማጠናቀቅ አንጻር ሪፎርም ውስጥ ገብተናል። ስራው እየተሰራ ነው፣ እየሄደ ነው። ግን በምንፈልገው ጊዜ አልተጠናቀቀም። ከዚህ አንጻር ወደ 76% አካባቢ ነው ያለነው። ይሄ ዝቅ ያለ ነው። ሪፎርሙ በወቅቱ ያልተጠናቀቀበት ምክንያት ከውስጥ ብቻ ሳይሆን ከውጭም ያሉ አካላቶች ተሳትፎ ስላለው፣ ለምሳሌ አዋጅ የመቀየር፣ የማቋቋሚያ ደንብ የማሻሻል፣ የመሳሰሉት ነገሮች አሉ። እነዚህ ነገሮች በእኛ ብቻ የሚከናወኑ አይደለም። እኛ ረቂቅ የማቅረብ ነው። እስከዛ ድረስ ሄደናል። ግን ይሄ ረቂቅ ደግሞ አልቆ ለመንግስት ቀርቦ ለሚመለከታቸው አካላት ታይቶ መጽደቅ አለበት። እዛ ደረጃ ላይ ውስንነት ስላለበት 76% አካባቢ የወረደበት አፈጻጸም አለ። የውስጥ አሰራራችን እንግዲህ ስልጠናዎችን ከመስጠት፣ ባለሙያዎችን አቅም ከማሳደግ፣ የዘርፈ ብዙ ጉዳዮችንም እዛ ውስጥ ነው የምናየው። ዘርፈ ብዙ ጉዳዮቻችን ከሀገር ልማት ጋር ተያይዘው ያሉት ነገሮች በጥሩ ሁኔታ የሄዱበት አግባብ ነው ያለው። እንግዲህ በተለይ ተገልጋዮቻችን በቅርበት በቤታቸው ዙሪያ አገልግሎት የሚያገኙበትን በቅርበት ሆነው፣ ማለትም ከሰፈራቸው ብዙ ሳይርቁ፣ ብዙ ሳይጓዙ፣ 1 ኪሎ ሜትር በላይ ሳይሄዱ እንዲያገኙ ለማድረግ ነው የምንሰራው። ይሄን እንግዲህ ባንኮችን በመጠቀም ነው። ባንኮች በአሁኑ ሰዓት ጥሩ ደረጃ በጥሩ ሁኔታ branch ኦችን እያስፋፉ ነው ያሉት። ይሄን ከባንኮች ጋር በትብብር በመስራት ይሄን አጠናክረን ለመስራት ነው የምናስበው። ቀሪ ጽህፈት ቤቶች እንዲሁ እንከፍታለን ብለን ያሰብነው አንድ ጽህፈት ቤት አለ አዲስ አበባ ላይ። እሱንም በቀጣይ ወራቶች ከፍተን የአዲስ አበባ ተገልጋዮቻችን በቅርበት እንደዚሁ እንዲያገኙ የመስራት ስራን እናከናውናለን ማለት ነው። ሌላው እንግዲህ የሪፎርም ስራዎቻችን ናቸው። እሱ ላይ በጣም በኃይለኛው ትኩረት ሰጥተን ቀጣይ ወራቶች 2ና 3 ወራት ወደ ታቀደለት ተቋሙ ወደ ታቀደለት የሪፎርም አቋም ወይም ደግሞ የለውጥ አግባብ ውስጥ እንዲገባ ለማድረግ እንሰራለን። እንግዲህ የመንግስት አካላቶችም ይህንን ያውቃሉ። በአጭር ጊዜ ውስጥ ያጠናቅቁልናል ብለን እናስባለን። እኛም ደግሞ ለነሱ አቅርበን እንጨርሳለን። እንግዲህ በእነዚህ ላይ በትኩረት ነው የምንሰራው ማለት ነው።
የመንግስት ሰራተኞችን ጥቅም ለማስከበር የሚነሱ የደንበኞች ጥያቄዎች በአግባቡ በመቀበል ለመፍታት ጥረት እየተደረገ ነው ያሉን የኤጀንሲው የእቅድና ጥናት ሪፎርም ዳይሬክቶሬት ዳይሬክተር አቶ አሰፋ፣ አንዳንድ ከደንበኞች የሚነሱ ጥያቄዎች ደግሞ በሂደት የሚፈቱ ናቸው ብለዋል።
የሚመጡ ጥያቄዎች እንግዲህ በርካታ ናቸው። የመጀመሪያው አንዱ በቅርበት እንድናገለግላቸው የመፈለግ ነው። ትልቁ ጥያቄያቸው እንግዲህ በቅርበት እናገለግላለን ስንል ጽህፈት ቤቶችን በመክፈት ብቻ አይደለም። የአገልግሎት አሰጣጥ ማዘመን፣ ተገልጋዮች ካሉበት ስፍራ ሆነው በዘመናዊ ቴክኖሎጂ ተጠቅመው ጥያቄዎቻቸውን ለእኛ አቅርበው እኛ ደግሞ በዛው በዘመናዊ ቴክኖሎጂ ለእነሱ መልሰን በዛ አካባቢ ካለ ባንክ ወይም ደግሞ ከፋይ ተቋም ወይም ደግሞ የኛ ጽህፈት ቤት በቀላሉ አገልግሎቱን እንዲያገኙ ለማድረግ ነው ጥረት የምናደርገው። ከዚህ አንጻር የጀመርነው አግባብ አለ። ይሄ e-service ወይም ደግሞ ኤሌክትሮኒክ አገልግሎት የሚባል አገልግሎት ጀምረናል። እሱ አገልግሎት እያሰፋ ነው። በሁሉም ጽህፈት ቤቶች እንዲዳረስ አድርገን በዛ አገልግሎት አግባብ መጽሐፍ ማንበብ የሚችሉ፣ ቴክኖሎጂ መጠቀም የሚችሉ ተገልጋዮች በቅርበት ካሉበት area ሆነው እኛን ጠይቀው እኛም ደግሞ ምላሽ የምንሰጥበትን አግባብ እየጀመርንበት አለ። ከማዘመን አንጻር ይህን ጥሩ እየሄደብን ያለው በአሁኑ ሰዓት ይህንን አጠናክረን ነው የምንቀጥለው ማለት ነው። ሌላ እንግዲህ ተገልጋዮች አሉን ማንበብን መጻፍን የሚቸግራቸው ግን አገልግሎቱን በቅርበት ይፈልጋሉ። ስለዚህ በተቻለ መጠን ጽህፈት ቤቶችን ያው ተደራሽነታችንን ማስፋት ነው እንግዲህ በአካል ማለት ነው። እሱንም በማስቀጠል በተለይ ከክፍያ አንጻር የሚነሱ ነገሮችን ወደ በባንኮች በመጠቀም በጣም አጠናክረን መቀጠልና እነሱን ከቅርበት ይህን ችግራቸውን መፍታት እንፈልጋለን። በዋነኛነት ይሄን የሚፈልጉት በቅርበት ማገልገል ነው የሚፈልጉት። ሌላ የሚያነሱት ጥያቄዎች አሉ economical የሆኑ፣ ለምሳሌ ኑሮ ተወዶብናል፣ ስለዚህ የጡረታ አበል ማሻሻያ እንፈልጋለን ጥያቄዎች አሉ። እውነት ነው፣ ከገበያው ጋር ስናነጻጽር የምንከፍላቸው በቂ ነው ማለት አይቻልም። ግን ደግሞ ወደ ገበያውም inject የምናደርገው ገንዘብ ከፍተኛ ከሆነ መልሶ ገበያውን ንረት ነው የሚጨምረው እና ያንን የማመዛዘን ስራም እንሰራለን። ግን ጥያቄው አለ። እንግዲህ በሂደት እሱ ምላሽ የሚያገኝበት አግባብ አለው ማለት ነው። እንግዲህ በእኛ ዙሪያ ባሉ የአገልግሎት ጥያቄዎች ላይ ማንመልሰው ለተገልጋዮቻችን ይሄን እኛ አንመልስም፣ ይሄን እኛ እንመልሳለን ብለን የምንለየው የለም። በአብዛኛው ለመመለስ ነው። ሌላ የሚፈልጉት ከኛ በመጡ ጊዜ በፍጥነት እንዲስተናገዱ ነው። እንዲሁ ደግሞ በአሁኑ ሰዓት ያው የኮሮና ቫይረስ እያጠቃን ያለበት ሰዓት ስለሆነ ተገልጋዮቻችን እኛ ጋር መጥተው ብዙ እንዲቆዩ አንፈልግም። አንደኛ በቆዩ ቁጥር ተጋላጭ ስለሚያደርጋቸው፣ እንዲሁም ደግሞ የእኛም አገልግሎት ሰጪ ሰራተኞችም ተጋላጭ ስለሚሆኑ፣ ከሁለቱም አቅጣጫ ተጋላጭነት ከመጣ አደጋ ስለሚያስከትል፣ አገልግሎት ሊያቋርጥ ስለሚችል በተቻለ መጠን በፍጥነት እንደመጡ ተስተናግደው እንዲሄዱ ነው። ከዚህ ጋር አያይዘን እንዲሁ ደግሞ ልክ የባንክ አይነት የተራ ማስያዣ electronic system የድምፅ ጥሪ ያለው ማለት ነው። እሱን እየተጠቀምን በፍጥነት ተስተናግደው እንዲሄዱ ለማድረግ ነው። እንግዲህ እሱን አሁንም ራሱ ማረጋገጥ እንችላለን። ወረድ ብለን አይተን በጥሩ ሁኔታ እንዴት እየተስተናገዱ እንዳሉ ማየት እንችላለን። ይሄንን ይፈልጋሉ። መጥተው ሳይንገላቱ ቶሎ ጨርሰው መሄድ ይፈልጋሉ። ይህን ጥያቄ ያላቸው ለዚህ ትኩረት ሰጥተን እየሰራን ነው ያለ ነው ማለት ነው።
ኤጀንሲው ፈጣን አገልግሎት ለመስጠት በሚያደርገው ጥረትና የተገልጋዮች ፍላጎትን ለማርካት በሚደረግ ሂደት ውስጥ የእቅድ አፈጻጸሙ የተሟላ እንዳይሆን ከሚያደርጉት መሰናክሎች አንዱ የመረጃ አለመሟላት መሆኑንም ይጠቅሳሉ።
ከኛ የሚፈልጉት ተገልጋዮቻችን በአብዛኛው የሚያነሱት ከጡረታ አበል አዲስ ውሳኔ ከሚሰጣቸው ከመንግስት ሰራተኝነት ወደ ጡረታ የሚሸጋገሩ ደንበኞቻችን አሁንም እነሱ በፍጥነት መስተናገድ ነው የሚፈልጉ። ይሄንንም በትኩረት እያየን እየሰራን ያለ ነው። በእርግጥ የሚገጥሙን ችግሮች ግን አሉ። ከዚህ አንጻር አሰሪ መስሪያ ቤቶች የተገልጋዮችን profile ወይም ደግሞ መረጃዎች አስቀድመው በደንብ አደራጅተው ባለመያዛቸው ምክንያት የተገልጋዮች ማህደር ወደኛ ሲመጣ በውስጡ ክፍተት ይኖረዋል፣ የመረጃ ክፍተት። ያንን እስኪሟላ ድረስ መዘግየቱ አይቀርም። ያ ተሟልቶ ከመጣ እኛ ተገልጋያችን በመጣ በአንድ ቀን ውስጥ አገልግሎቱን ሰጥተን ካርዱን አስጨብጠን ልንመልሰው ዝግጁ ነን። በዚህም ላይ ትኩረት አድርገን ሰጥተን ነው የምንሰራው። ከአሰሪ መስሪያ ቤቶች ጋርም በዚህ ጉዳይ ላይ በጣም እየተነጋገርን ያለ ነው። ቅድም እንዳልኩት ይቺ የመረጃ መስጫ መጽሔት ትምህርታዊ ነች። እዛው ላይ ምን ምን መረጃ መሟላት አለበት፣ ያለ እንግልት አገልግሎት እንዲያገኙ ተገልጋዮቻችን፣ የእነሱ ሰራተኞች እኛ ደግሞ ተገልጋዮቻችን ያለ እንግልት አገልግሎት እንዲያገኙ ምን አሟልቶ መምጣት አለባቸው፣ አስቀድሞ መሟላት ያለባቸው ነገሮች በዝርዝር ይዛለች። ይህንን አሰሪ መስሪያ ቤቶች ጋር ሁሉ አድርሰናል። ቅድም እንደተናገርኩት ይህንን ተከትለው አሟልቶ ካመጡ በአንድ ቀን ውስጥ አገልግሎቱን ሰጥተን እንጨርሳለን። እኛ በስታንዳርዳችን በተቀመጠው ማለት ነው። ግን ደግሞ በዛ ደረጃ እያገለገልን ነው ማለት አይቻልም። ምክንያቱም ጉድለቱ ከሁሉ አቅጣጫ ስለሚመጣ አንዳንድ ጊዜ አንዳንድ ሰራተኞች በጣም በርካታ ቦታ ከመስራታቸው የተነሳ አንዳንድ ደብዳቤዎች፣ መረጃዎች አንዱ ቦታ ይቀመጣሉ። ያ መስሪያ ቤት ወይ ይዘጋል፣ or ደግሞ ሽግግር ያደርጋል፣ ይቀላቀላል፣ ወይ ሁለት ቦታ ይከፈላል። ማህደሩ በዚህ መካከል የሆነ ቦታ ላይ ይቀመጣል፣ ተፈልጎ የማይገኝበት አጋጣሚ ስለሚኖር እንዲህ አይነት መስተጓጎሎች ይገጥሙናል። ከዚህ ጋር ተያይዞ ሳምንትም 15 ቀን የሚዘገዩ ተገልጋዮች አሉ። እሱን ለመፍታት እንግዲህ እየሰራን ያለ ነው። አንዱ ጥያቄያቸው ይሄ ነው ማለት ነው። ይሄን ለመፍታት ደግሞ እየሰራን ነው።
ከ2.2 ሚሊዮን በላይ የመንግስት ሰራተኞችን የጡረታ ዋስትና የሚያደራጀውና የሚመራው የመንግስት ማህበራዊ ዋስትና ኤጀንሲ ዘመኑን የሚመጥን የቴክኖሎጂ አሰራርን እየተከተለ ነው። በቀጣይ ይህንን አጠናክሮ በመቀጠል ረገድም በእቅድ ተይዞ እየተሰራበት ነው ብለውናል አቶ አሰፋ።
አገልግሎት አሰጣጡን የማዘመን ስራ እንሰራለን ብለን ለውጥ ውስጥ ገብተንባቸዋል። ይሄንን ስንል ተገልጋዮቻችን በአካል ቅርብ መሆን ብቻ ሳይሆን የአገልግሎት ጥያቄያቸውን በቴክኖሎጂ ወደኛ እንዲያቀርቡ የማድረግ ስራ ነው። ይሄንን e-service ወይም ደግሞ ኤሌክትሮኒክ አገልግሎት በሚል አገልግሎቱን ጀምረናል። ለምሳሌ ተገልጋዮቻችን የአድራሻ ለውጥ ቢፈልጉ፣ ከቦታ ቦታ ተዛውረው መኖር ቢፈልጉ የጡረታ አበላቸው ከነሱ ጋር መዘዋወር እንዲችል በኤሌክትሮኒክ አገልግሎት መንገድ ኤጀንሲውን መጠየቅ ይችላሉ። ይሄንን ዋናው መስሪያ ቤት ላይ በጣም የተሰራበት ነው። አውርደነዋል ወደ region ጽሕፈት ቤቶቻችን። ቀጥሎ ደግሞ ወደ ቅርንጫፎችም ይወርዳል። አልፎ አልፎ እዚህ ጋር የሚገጥመን ችግር ምንድነው? የኔትወርክ መቆራረጥ አለ። ያ ነገር ተገልጋዮች በደንብ እንዳይገለገሉበት አድርጓል። ነገር ግን አሰራሩን ዘርግተናል። አሁን በዋና መስሪያ ቤት በጣም እየተገለገሉበት ነው ያሉት። በአዲስ አበባ region በጣም እየተገለገሉ፣ በመሀል region በደንብ እየተገለገሉበት፣ ሌሎችም ሪጅኖች ላይ እየተገለገሉበት ነው ያለው። ይህንን ስራ ተግብረናል። በጥሩ ሁኔታ እየሄድን ያለው መንግስት ሰራተኞችን የመመዝገብ ስራ ከእቅድ በላይ እንድናከናውን ካስቻለን መሳሪያ አንዱ ኤሌክትሮኒክ አገልግሎቱ ነው ማለት ነው። የመንግስት ሰራተኞችን ማህደሮች በኤሌክትሮኒክ መንገድ scan አድርገው ወደኛ ይልካሉ። እኛ እዛው ላይ አጣርተን እዛው መዝግበን በፍጥነት ደግሞ ወደ እነሱ እንመልሳለን። አሁን ልውውጡ በጥሩ ሁኔታ እየሄደ ነው። ለግንዛቤም እንዲሆናቸው ደግሞ በጽሁፍም መስሪያ ቤቶች ተረድተው ይሄን ነገር አገልግሎቱን እንዲጠይቁ ማለት ነው። በጽሁፍም በፌስቡክ ላይ ይቀመጣል። እንዲሁ ደግሞ በድምጽ ፌስቡክ ላይ እያስቀመጠን የመንግስት መስሪያ ቤቶች በተለይ የሰው ሀብት አስተዳደር ዳይሬክቶሬትና ሰራተኞቻቸው ከዛው በኤሌክትሮኒክ መንገድ ከዛው ተረድተው እዛው አገልግሎቱን እንዲጠቀሙ አንዱ አገልግሎት እየሰጠንበት ያለ ነው። ጡረተኞችም እንዲጠቀሙበት ነው። የመንግስት ሰራተኞችም ያው በዛው ቁጥር እያገኙ ያሉበት አግባብ አለ። ይሄ በጥሩ ሁኔታ እየሄድንበት ያለ ነው። ቀጣይ ግን ትልቅ ስራ አለ። የእኛ ኤጀንሲ ያለው ስራ በጣም ሰፊ፣ ከሁሉም መስሪያ ቤት ጋር የሚገናኝ ነው። በመላ ኢትዮጵያ ያሉ መስሪያ ቤቶች፣ ሰራተኞች የሚገናኝ ነው እና በጣም ሰፊ ነው። ስለዚህ ይሄን ሰፊ ስራ መሸከም የሚችል ሶፍትዌር ሙሉ የጡረታውን ስራ ለምሳሌ ጡረታ መዋጮውን ኦንላይን በቀጥታ ከመስሪያ ቤቶች ማየት የምንችልበት፣ ማግኘት የምንችልበት፣ በቀጥታ ለስንት ሰራተኛ ከፈሉ፣ መዋጮ ስንት ይሆናል፣ ስንት አስገቡ፣ እዛው በ system ማግኘት የምንችል፣ ምዝገባ በተጀመረው አቅጣጫ ተሳስሮ ከመስሪያ ቤት በቀጥታ online በ system ማግኘት ነው። ወደፊት በሂደት ደግሞ አበል ውሳኔውም እንደዚሁ ለምሳሌ የሞባይል ክፍያ ስርዓትን የምንዘረጋበት ይህንን መሸከም የሚችል ሶፍትዌር ለመግዛት በሂደት ላይ ያለ ነው ማለት ነው ከዓለም ገበያ ላይ። ይሄንን አድርገን ስናጠናቀቅ ቅድም ያልኩት ኤጀንሲው ወደ ተሻለ የለውጥ ሂደት ውስጥ የመግባቱን ነገር የሚያረጋግጥ ይሆናል ማለት ነው እና አሁን ወደ ሂደት ውስጥ ገብተናል። ስራዎቻችንን በኤሌክትሮኒክ መንገድ ወይም ደግሞ በ system የመስራት ስራ አስቀጥለናል። እሱ እናጠናክራለን ማለት ነው።
በመጨረሻም የቀጣይ ግማሽ ዓመት እቅድ አፈጻጸም ካለፈው ጊዜ በተሻለ መልኩ እንዲከናወን ከማን ምን ይጠበቃል ብለን የጠየቅናቸው የኤጀንሲው የእቅድ ጥናትና ሪፎርም ዳይሬክቶሬት ዳይሬክተር አቶ አሰፋ ማናየ ስራው በተሻለ ሁኔታ ተከናውኖ ተገልጋዮች እርካታ እንዲያገኙ ወሳኝ ናቸው ያሏቸውን ነጥቦችን አንስተዋል።
ከኛ የሚጠበቀው አንደኛ ተገልጋዮችን በመጡበት አግባብ በፍጥነት አስተናግደን የሚፈልጉትን አገልግሎት አግኝተው እንዲመለሱ የማድረግ ዝግጅት ያስፈልገናል። ከዚህ አንጻር እኛ ዝግጁ ነን። መዋጮ መረጃ ሊኖር ይችላል። የአበል ውሳኔ፣ የምዝገባ መረጃዎች ሲመጡ በአግባቡ አደራጅተን ይዘን መጠበቅ አለብን። ከዚህ አንጻር የኛ ዝግጅት ያስፈልጋል። ከውጪ የሚያስፈልገው እንግዲህ አሰሪ መስሪያ ቤቶች የሰራተኞችን ማስረጃዎች አደራጅተው መገኘት አለባቸው። አደራጅተው መገኘት ብቻ ሳይሆን ካደራጁ በኋላ ወደኛ ኤጀንሲ አምጥተው ማስመዝገብ አለባቸው እና ፋይላቸው እዚህ እንዲቀመጥ ማድረግ አለባቸው። ተከፍቶ እንዲቀመጥ ማድረግ አለባቸው። የለውጥ ማስረጃዎች እንዲሟሉ ማድረግ አለባቸው። የለውጥ ማስረጃዎች ማለት ለምሳሌ የቤተሰብ ለውጥ ይኖራል። ሲመዘገብ ያላገባ ሰራተኛ ከ1 ዓመት፣ ከ2 ዓመት፣ ከ3 ዓመት በኋላ ደግሞ ሊያገባ ይችላል። ጋብቻ መፈጸም መታወቅ አለበት። ጋብቻ ከተፈጸመ በኋላ ደግሞ ይወለዳል። ሲወለድ ደግሞ የልደት ካርድ በማስገባት ለውጡን ማስመዝገብ ያስፈልጋል። ሰውነና ደግሞ መሞትም አለ። ሲሞትም በመወሰን በህይወት ህልፈት ሲፈጸም ሲኖርም ያንንም ለውጥ ማስመዝገብ መስሪያ ቤቶች ይጠበቅባቸዋል ማለት ነው። ከመዋጮ አንጻር በጣም ትልቅ ብር፣ ብዙ ገንዘብ ሊባል የሚችል አሰሪ መስሪያ ቤቶች ወይም ደግሞ በመዋጮ ሰብሳቢ መስሪያ ቤቶች ዘንድ ይገኛል። ወደ 900 ሚሊዮን ብር አካባቢ። ይሄ ብር ተሰብስቦ መግባት አለበት። ምክንያቱም የህዝብ ገንዘብ ነው፣ የሰራተኛው ገንዘብ ነው። መቀመጥ የለበትም ሌላ ቦታ። ወደ ጡረታ ፈንዱ ገብቶ በሰራተኛው ስም ተመዝግቦ መቀመጥ መቻል አለበት ማለት ነው። ስለዚህ እነሱ ዘንድ የሚጠበቀውን ይህንን ወቅቱን ያሳለፈ ገንዘብ መግባት አለበት። ደግሞ እንደገና የወቅቱ የየወሩ ደግሞ መዋጮ ወቅቱን ጠብቆ መግባት አለበት። ምክንያቱም እዚህ መጥቶ አንደኛ የዛሬ ሰራተኞች ናቸው ዛሬ ያሉ ጡረተኞችን እየጦሩ ያሉት። የዛሬ ሰራተኞች ደግሞ ነገ ጡረተኛ ሲሆኑ ደግሞ የወቅቱ ሰራተኞች ናቸው ጡረተኛውን የሚጦሩት እና ያጠራቀምነው ገንዘብ ነው የሚል ነገር አለ በአስተሳሰብ ደረጃ። እሱ ስህተት ነው። ይሄኛው ትውልድ ነው ያለፈውን ትውልድ የሚጦረው፣ ይሄኛውንም ትውልድ ደግሞ መጪው ትውልድ ነው የሚጦረው ማለት ነው። ስለዚህ ገንዘቡ ደግሞ የጊዜ ዋጋ አለው። የጊዜ ዋጋ ደግሞ ተክቶ እንዲያልፍ የትናንትና አንድ ብርና የዛሬ አንድ ብር እኩል አይደለም። ይሄ ብር እኩል እንዲሆን ለማድረግ ወይ ደግሞ አትራፊ ሆኖ እንዲዘልቅ ገቢን በሚያስገኙ የገቢ ምንጭ በሚሆኑ ነገሮች ላይ ገንዘቡ መሰማራት አለበት። ስለዚህ ገንዘቡ ሌላ ቦታ መቀመጥ የለበትም፣ መጥቶ እዚህ ስራ መስራት አለበት ማለት ነው። ለሰራተኛው ይሄ የጡረታ ፈንዱ ዘላቂ እንዲሆን ወደፊትም መኖር እንዲችል፣ አለበለዚያ እኮ ይወድቃል። ብዙ ሀገሮች የጡረታ ፈንዱ ወድቆባቸው መልሶ ሸክም መንግስት ላይ ወድቆ የወደቀበት አግባብ አለ። አሁን ይሄ የጡረታ ፈንድ ቢወድቅ መንግስት ላይ ነው የሚወድቀው። ያ ደግሞ ሀገራችን ላይ ምን ሊያስከትል እንደሚችል በአግባቡ የሰራተኛ ደሞዝ እንኳን ጥሩ ነው ብለን ልንናገር በማንችልበት ሀገር ውስጥ ነው ያለነው እና ተጨማሪ ደግሞ የጡረተኞች ክፍያ እዛ ጋር ቢወድቅ ለሀገራችን በጣም ከባድ ሸክም ነው የሚሆነው። ስለዚህ የጡረታ ፈንዱ ዘላቂ እንዲሆን አትራፊ መሆን መቻል አለበት። አትራፊ እንዲሆን ደግሞ ገንዘቡ በጊዜ መግባት አለበት። ስለዚህ አሰሪ መስሪያ ቤቶችና የመዋጮ ሰብሳቢ መስሪያ ቤቶች ወቅቱን ጠብቀው ገንዘቡን ማስገባት አለባቸው ማለት ነው። ይሄ ከመስሪያ ቤቶች በጣም የሚጠበቅ ነው። የአስተዳደር አካላት ደግሞ ይሄ የጡረታ ፈንድ ገቢ በአግባቡ ተሰብስቦ በአግባቡ በወቅቱ ስለመግባቱ ግምገማ ማድረግ አለባቸው፣ ክትትል ማድረግ አለባቸው ማለት ነው። ይሄን ነው ማለት የምፈልገው።
በግማሽ ዓመት እቅድ አፈጻጸም ላይ አተኩረን ያዘጋጀነው ቅንብር ይህንን ይመስላል። ፕሮግራሙ በመንግስት ማህበራዊ ዋስትና ኤጀንሲና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ትብብር ቀረበላችሁ። በሰላም ዋሉ።